የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከሚሰቃዩት ሕዝቦች ጎን መሆኗ ተገለጸ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተ ክርስቲያን በአገሪቱ ውስጥ ስቃይ ከሚደርስባቸው ሕዝቦች ጎን መቆሟን ገለጹ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል በኢትዮጵያ የካቶሊክ ምዕመናን በቁጥር አነስተኛ ቢሆንም ቤተ ክርስቲያኒቱ የዓለም ብርሃንና የምድር ጨው መሆን አለባት ብለዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በጦርነት ምክንያት ትምህርት ቤቶች ፈርሰው ሳይመሩ ከቀሩ ሕጻናት ጋር፣ የጤና ተቋማት በመውደማቸው ሕክምናን ማግኘት ከማይችሉ እናቶችና በአጠቃላይ ችግር ውስጥ ከወደቁ አረጋውያን ጎን መቆሟን ገልጸዋል። ቤተ ክርስቲያኗ በልዩ ልዩ ተቋሞቿ በትምህርት፣ በጤና እንክብካቤና በማኅበራዊ አገልግሎቶቿ በሰብአዊ እርዳታ አቅርቦት ከመንግሥት ቀጥሎ በሁለተኛ ደረጃ እንደምትጠቀስ በመግለጽ ጌታችን ኢየሱስ ክርስቶስ እንደነገረን የዓለም ብርሃንና የምድር ጨው ለመሆን ተጠርተናል ብለዋል። በኢትዮጵያ ሰሜናዊ ክፍል በርካታ ጦርነቶችና ግጭቶች መደረጋቸውን የገለጹት ብፁዕ ካርዲናሉ የኢትዮጵያ ካቶሊካዊት ቤተ ክርስቲያን በዚህ ሁሉ ለየትኛውም አካል ሳትወግን ከሚሰቃዩት ሕዝቦች ጋር በመሆን አስፈላጊውን ድጋፍ ለማድረግ ከጎናቸው እንደምትገኝ አስረድቷል። ከቫቲካን ሬዲዮ ጋር ባደረጉት ቃለ ምልልስም በጦርነትና በግጭት ወቅት ኢትዮጵያን በማስታወስ ላደረጉት ሰብአዊ እርዳታና የጸሎት ድጋፍ ምስጋናቸውን አቅርበውላቸዋል ሲል ቫቲካን ኒውስ ዘግቧል።